እንዲህ ስንደጋገፍ የምናሸንፍበት ኃይል እናገኛለን። ስለዚህ አባቶቻችን እናግዛለን። ማህበረ ቅዱሳንም የተመሰረተበት አንዱ ዓላማ ይሄ ነው። በዘመኑ የነበረው ርዕዮተ ዓለም ቤተ ክርስቲያንን ሲያውካት ይሄ ችግር በቤተ ክርስቲያን አባቶች፣ በቤተ ክርስቲያን መሪዎች ብቻ የሚፈታ አይደለም። ስለዚህ ማን ያስፈልጋል? ማን ያስፈልጋል? ስለዚህ የጠጠሯን ያክል እንኳን ስራ ከሰራን በቃ የድርሻችን ተወጥተናል ማለት ነው። እንግዲህ ባለው ትንሽ ደቂቃ የእግዚአብሔርን ቃል እንነጋገር ዘንድ መነሻ የምናደርገው ብቻችን አይሆንልንም ይላል። እስኪ እናንተ በሉ።
ብቻችን።
እስኪ ድገሙት። እግዚአብሔር አምላካችን በዚህ ኃይለ ቃል ላይ ሁላችን እንዲያስተምረን የእሱ መልካም ፈቃድ ይሆንልን። ቃሉን ኦሪት ዘፍጥረት ምዕራፍ 29ን ስናነብ እናገኘዋለን። ሊቃውንተ ቤተ ክርስቲያን አመስጥረው በብዙ ተርጉመውታል። እንደሚታወቀው አባታችን ያዕቆብ ከወንድሙ ከኤሳው ጋር ተጣልቶ ከእስራኤል ወጥቶ ወደ ሶርያ እየሄደ ነበር። ሶበ ይሰድድክሙ እምዛቲ ሀገር ጉዩ ኀበ ካልእታ፣ ከአንዱ ሀገር ሲያሳድዳችሁ ወደ የት ሂዱ? ወደ ሌላኛዋ ሀገር ሂዱ። ይህ ግን በሃይማኖት ለሚመስል ወንድምህ ነው፣ አሕዛብን አይወክልም። ወንድሙ ስላሳደደው ወንጌል ከመሰራቷ በፊት ወንጌል እንደምትሰራ ተገልጾለት ወደ አጎቱ ሀገር መጓዝ ጀመረ። ሶርያ ላይ እንደደረሰ አንድ ነገር አጋጠመው። ምንጭ አለ። ምንጩ ላይ ደግሞ ታላቅ ድንጋይ ተገጥሟል። በጎች ተሰብስበዋል። የተወሰኑ እረኞችም እንደዚሁ ተሰብስበዋል። ምንድናችሁ አላቸው። በጎቻችን ልናጠጣ ሌሎቹ እረኞች እስከሚሰበሰቡ ድረስ እየጠበቅን ያለን እረኞች ነን። ለምን ከፍታችሁ አታጠጧቸውም በጎቹን አላቸው። ምን አሉት? መላው እረኞች ካልተሰበሰቡ ብቻችን አይሆንልንም አሉ። ስለዚህ ለምን ከፍታችሁ አታጠጧቸውም በጎቹን ሲላቸው ምን አሉ? ድንጋዩ ለ50 ለ60 ነው የሚነሳው። ስለዚህ መላው እረኞች ካልተሰበሰቡ ብቻችን አይሆንልንም ማለት። እሺ ያለና እርሱ ያንን እነሱ ተሰብስበው 50 60 ሆነው የሚያነሱትን ድንጋይ ብቻውን አንከባሎ ገለበጠና በጎቹን አጠጣቸው። ሊቃውንቱ ተራቀውበታል። ያዕቆብ ለኢየሱስ ክርስቶስ ምሳሌ ነው ብለዋል። ለማን? ያዕቆብ ለኢየሱስ ክርስቶስ ምሳሌ ነው። ለ50 ለ60 የሚነሳውን ድንጋይ ያዕቆብ ብቻውን እንዳነሳው 5500 ዘመን በአዳም ዘር ላይ የነበረው ከዘር ወደ ዘር ይተላለፍ የነበረው የውርስ ኃጢአት በማን ተወግዷል? ኧረ ንገሩኝ፣ በማን ተወግዷል?
በኢየሱስ።
በኢየሱስ ክርስቶስ። አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ኢየሱስ መጽአ ወአድኀነነ። መልአክን ልኮ አላዳነንም፣ በአማላጅም አላዳነንም። ያንን በአዳምና በሔዋን በኩል የመጣውን ኃጢአት ማን ነው ያዳነን? ኢየሱስ ክርስቶስ። ስለዚህ ያዕቆብ ብቻውን ድንጋዩን አንስቶ የበጎቹን ማጠጣት የሚያሳየው ክርስቶስ እስከሚገለጥ ድረስ ምስጢረ ጥምቀት እንዳልተገለጠ። የምስጢረ ጥምቀት መስራች ማን ነው? ኢየሱስ ክርስቶስ። የምስጢረ ቁርባን መስራች ማን ነው? ኢየሱስ ክርስቶስ። ስለዚህ ክርስቶስ ሳይገለጥ ጥምቀት እንደሌለ፣ ክርስቶስ ሳይገለጥ ቁርባን እንደሌለ፣ ያንን ድንጋይ ደግሞ ሊያነሳው የሚችለው ትክክለኛው ያዕቆብ ማን ነው? ኢየሱስ ክርስቶስ። ቅዱስ ያሬድ ወብዙኃን ኖሎት መጽኡ ብሎ ተርጉሞ ብዙ እረኞች ተሰበሰቡ፣ ግን ያዕቆብ እስከሚመጣ ድረስ ድንጋዩን ሊገለብጡት አልቻሉም። ያዕቆብ መጣ፣ ድንጋዩን አነሳ፣ በጎቹን አጠጣ። ኢየሱስ ክርስቶስ መጣ፣ ምስጢረ ጥምቀትን ገለጠ። በጥምቀት የሥላሴ ልጆች እንድንሆን አደረገን። ምስጢረ ቁርባንን ገለጠ። በቅዱስ ቁርባን የእርሱ ሕዋሳት እንድንሆን ከእርሱ ጋር ውህደት እንዲኖረን አደረገን። ሥጋዬን የበላ ደሜን የጠጣ በእኔ ይኖራል፣ እሱም ሥጋዬን የበላ ደሜን የጠጣ እኔ በእሱ እኖራለሁ፣ እሱም በእኔ ይኖራል። ስለዚህ ከማን ጋር እንኖራለን ማለት ነው?
ከኢየሱስ ክርስቶስ ጋር። ምስጢሩ ይሄ ነው። ልመለስና ግን የትምህርታችን ርዕስ ምንድን ነው? ብቻችን አይሆንልንም። ምኑን ለማንሳት? ከቤተ ክርስቲያናችን የምናነሳቸው ድንጋዮች ብዙ ናቸው አይደለም? ብዙ ድንጋዮች አሉ የምናነሳቸው፣ ግን ብቻችን ማንሳት እንችላለን? አንችልም። ለምን? መሰባሰብ ያስፈልጋል ማለት ነው። ማህበረ ቅዱሳንም የተመሰረተበት አንዱ ዓላማ ይሄ ነው። በዘመኑ የነበረው ርዕዮተ ዓለም ቤተ ክርስቲያንን ሲያውካት ይሄ ችግር በቤተ ክርስቲያን አባቶች፣ በቤተ ክርስቲያን መሪዎች ብቻ የሚፈታ አይደለም። ስለዚህ ማን ያስፈልጋል? ማን ያስፈልጋል? ማህበረ ቅዱሳን ያስፈልጋል። በዚህ ምክንያት አባቶቻችን ከጎን ሆነን እናግዛለን። ታስታውሳላችሁ፣ ሙሴ ተራራ ላይ ወጥቶ ከአሕዛብ ጋር ሲዋጉ ማለት ነው። ተራራ ላይ ወጥቶ እጁን በመስቀል ምልክት እንዲህ አድርጎ ሲዘረጋው አሕዛብ ይሸነፋሉ። ደክሞት ሲታጠፍ፣ እጁን ሲያጠፍ ደግሞ ማን ይሸነፋሉ? እስራኤል ይሸነፉ ነበር። መጨረሻ የሙሴ እጆች ሲደክሙ ምን አደረገ? ወንድሞቹ አንዱ በቀኝ አንዱ በግራ ሆነው እጆቹን እንዲደገፉት እጁ መስቀለኛ ሆኖ ዋለ። ድሉ ለማን ሆነ? ለእስራኤል ሆነ። እንዲህ ስንደጋገፍ የምናሸንፍበት ኃይል እናገኛለን። ስለዚህ አባቶቻችን እናግዛለን ብሎ ተነሳ። ሲነሳ ግን ያው ትሰሙታላችሁ በታሪኩ፣ እንቅፋት የሌለበት መንገድ አለ እንዴ? አለ? የለም። ግን የማህበሩ አባት፣ የማህበሩ መስራች ብፁዕ አባታችን ማን?
አቡነ ጎርጎርዮስ።
ምን ይሉ ነበር እሳቸው? አንድ የሚናገሩት ቃል ጀግና በጦር ሜዳ ይወለዳል ይላሉ። እስኪ በሉ። በየት ይወለዳል? የፈተና መብዛት በራሱ መልካም ነው። ለምን? በዚያ በፈተናው ላይ የሚወለዱ፣ በዚያ መካከል ማህበረ ቅዱሳን ተወለደ። ለቤተ ክርስቲያኒቱ በመንፈሳዊ ሕይወት እንድትጠነክር፣ በፖለቲካዊ በማህበራዊ ጉዳይ ደግሞ ድርሻ እንዲኖራት የአቅሙን ሲሰራ ነው። አሁን እንግዲህ እነዚያ እረኞች ያዕቆብ ከመምጣቱ በፊት እረኞቹ ሁሉ ተሰብስበው ምኑን ያነሱታል? ድንጋዩን ያነሱታል። የእረኞቹ ሁሉ ኃይላቸው አንድ ነው እንዴ? አንድ አይነት ኃይል ይኖራቸዋል? የላቸውም። አንዱ ጠንካራ ሊሆን ይችላል፣ ደግሞ አንዱ እንደዚያው መካከለኛ፣ ሌላው ደግሞ ደካማ ሊሆን ይችላል። ግን ማንኛውም ደካማ ቢሆን ድንጋዩን ለመገልበጥ ካገዘ የጠጠር ያክል ሳያግዝ ይቀራል? ያግዛል አይደለም? ስለዚህ አባቶቻችን ኢትዮጵያውያን ምን ይላሉ? ጋን በምን ይደገፋል? በምን ይደገፋል? በጠጠር ይደገፋል። ስለዚህ የጠጠሯን ያክል እንኳን ስራ ከሰራን በቃ የድርሻችን ተወጥተናል ማለት ነው። የድርሻችን እንድንወጣ ያስፈልጋል። ሲጀመር ምን ይባላል? የአቅሙን የወረወረ፣ የአቅሙን የወረወረ ምን አይባልም ይባላል? ፈሪ አይባልም። ስለዚህ የአቅሙን መስራት ያስፈልጋል። አንድ የቅኔ መምህር ናቸው ይባላል። የኔታ አይመረ በስንት ይረባል ብለው ጠየቋቸው። ነጠላ ድርብ የሚባል እርባታ አለው። መምህሩ ግን ምን አሉ? ሰው እንደ አቅሙ ያረባል ብለው። እንደምኑ ያረባል? እንደ አቅሙ ያረባል። ሲበላ እንደምኑ ነው? ሲኖር እንደምኑ ነው? ሲማር እንደምኑ ነው? ሲበር እንደምኑ ነው? እንደ አቅሙ። ስለዚህ እንደ አቅማችን ለቤተ ክርስቲያናችን የምንሰራው ስራ ግን ይኖረናል። ስለዚህ እረኞቹ ምን አሉ? ብቻችን ስንሰበሰብ ግን ምኑን ማንሳት ይቻላል? እንደውም ኢትዮጵያውያን ምን ይላሉ? ድር ቢያብር ይባላል። አባባሎቻችን ሁሉ እኮ እንዴት በህብረት መስራት እንዳለብን የሚያሳዩ ናቸው። ሰው ሲጀመር ሲፈጠር ምን አይነት ሆኖ ነው የተፈጠረው? ባለብዙ ህዋስ አይደለም? አንድ ህዋስ ብቻ አድርጎ አልፈጠረውም እግዚአብሔር። ለምን? ለማስረዳት እግዚአብሔር የፈጠረው ምን አድርጎ ነው? እግር ያለው፣ ዓይን ያለው፣ ጆሮ ያለው አይደለም? ስለዚህ በኢትዮጵያ ብቻ መብላት ብቻ መስራት ነበር እንዴ? እንዲያውም ብቻውን የበላ ምን ይባላል?
ባለቅኔው ከዚህ ተነስቶ አይደለ? ሐሜተ ክልኤቱ አኀው ዘይፈርሃ ወልድ በልዐ በተከፍቶ። ምስጢረ ሥላሴ ነው የገባው። ከአብ ከወልድ ከመንፈስ ቅዱስ ማን ነው ሰው የሆነው? የሁለቱን ሐሜት አለ፣ የአብና የመንፈስ ቅዱስን ሐሜት ያልፈራ ወልድ ስጋው ብቻውን ስጋ በላ አለ። ምኑን ስንት ሆኖ በላ? ብቻውን ስጋ በላ። ከድንግል ማርያም ሰው ሆነ ነው። ሐሜተ ክልኤቱ አኀው ዘይፈርሃ ወልድ በልዐ በተከፍቶ ሥጋ ጥዑመ እንዘ ያዐጹ ኆኅቶ። ደጁን ዘግቶ ስጋውን ግጥም አድርጎ በላ። በድንግልና ተጸንሶ በምን ተወለደ ነው? በድንግልና። ከዚህ ያለና ምን አለ መጨረሻ ላይ? ወፍሉጠ ሞት ኮነ ባሕቲቶ ዘበልዐ እስመ ይመውት ባሕቲቶ አለ። ሲሞትም ብቻውን ሞተ። ማነው የሞተው? ከሦስቱ አካል ማነው የሞተው? እንዲያውም አንዱ ሊቅ መምህር አካለ ወልድ እዚህ ቦሩ 38 ዓመት ሙሉ አራቱን ጉባኤያት ሲያስተምሩ የኖሩት ሲያርፉ ከሦስቱ አካል አንዱ አካለ ወልድ ሞተ ብለው ተቀኝተዋል። ከሦስቱ አካል ማን ሞተ? ወልድ ነው የሞተው። አብና መንፈስ ቅዱስ አልሞቱም አይደለም? ስለዚህ ብቻውን ስጋ ስለበላ ብቻውን ምን አለ? ሞተ። ብቻውን የበላ ብቻውን ምን ይላል? ስለዚህ ብቻ መብላትም ብቻ መስራትም በኢትዮጵያ አልተለመደም። ስለዚህ ተባብረን ስንሰራ ምን እናመጣለን? እሺ፣ ምን ማንሳት እንችላለን? እረኞች ስንሰባሰብ ዛሬ ከቤተ ክርስቲያናችን ያለውን የተለያዩ ከውጭ የተጫነብንን ድንጋይ ከውስጥም የተጫነብንን ድንጋይ የምናነሳው ምን ስንል ነው? ተሰባስበን ስንሰራ፣ አንድ ስንል የራሳችን ለምሳሌ የዮሐንስ ወንጌል ምዕራፍ 2 ላይ አንድ ኢየሱስ ክርስቶስ ሰርግ ቤት ተጠርቶ እንደሄደ ይታወቃል አይደል? ሰርግ ቤት ተጠርቶ ሄዷል። ከሰርጉ ቤት ደግሞ ምኑ አልቋል? ወይኑ አልቋል። ወይኑ ካለቀ በኋላ እናታችን ቅድስት ድንግል ማርያም ለልጇ ምን ብላለች? ምን የላቸውም? ወይን የላቸውም ብላለች። እርሱ ደግሞ መጨረሻ ላይ ያለው ምንድን ነው? ጋኖቹን ምን ሙሏቸው? ምን ሊያደርገው? እሺ፣ ወይን ሊያደርገው ከፈለገ ውሃውን ራሱ መሙላት አይችልም እንዴ? ምን ይላል መሰላችሁ? አባ ጊዮርጊስ ዘጋስጫ ምን ይላሉ? በተነ ጊሜ ረቂቅ ዘያዐቁሮ ለማይ ዘያዐርጎ እምቀላይ ወያወርዶ እምሰማይ። ውሃውን በደመና ይቋጥርና ወደ ላይ ይዞት ይወጣል። በምን ቋጥሮ? በደመና ቋጥሮ ወደ ላይ ይዞት ይወጣል። ወደ ላይ ይዞት ከወጣ በኋላ የሚፈለግበት ቦታ ላይ መልሶ ምን ይለዋል? ያዘንብ። በደመና መቅዳት አይችልም ነበረ? እሺ ተውት። ሌላው ድንጋዮቹ ራሱ ውሃ እንዲያፈልቁ ማድረግ አይችልም ነበረ? ግን ተመልከቱ፣ ውሃ ቅዱ፣ ጋኖቹን ውሃ ሙሏቸው ሲል ለእኛም የሰጠን ድርሻ አለ። የማን ድርሻ አለ? የእግዚአብሔር ድርሻ አለ፣ የእኛ ድርሻ አለ። የእግዚአብሔርን ድርሻ ለማን እንተዋለን? የእኛን ድርሻ እኛ እንሰራለን። ስለዚህ ተሰባስበን ስንሰራ ለማህበሩ በገንዘብም ይሁን በጉልበትም ይሁን በእውቀትም ይሁን አንድ ቀዳዳ ስንከፍት በቃ የራሳችን ድርሻ ተወጥተናል። የተለያየ ነገር ሊኖር ይችላል። ቅዱስ ጳውሎስ ምን ይላል? አንደኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ አነ ተከልኩ ወአጵሎስ ሰቀየ ወእግዚአብሔር አልሀቀ። እኔ ተከልኩ ይላል። ምን አልኩኝ? በሉ እስኪ። አጵሎስ አጠጣ። ማን አሳደገ? አሁን የአንዱ ስራ መትከል ሊሆን ይችላል። የሌላው ስራ ደግሞ ውሃ ማጠጣት ሊሆን ይችላል። ማሳደጉ ግን የማን ነው? የእግዚአብሔር። ስለዚህ በዚህ መልኩ ተሰባስበን በእውቀታችን፣ በጉልበታችን፣ በሀብታችን እየተመካከርን ከሰራን ድንጋዩን ማንሳት እንችላለን። ማህበራችን ማህበረ ቅዱሳንም እንግዲህ ከተመሰረተ ስንተኛ ዓመት ሆነው? ስንተኛ ዓመት? ምን ምን አያችሁበት በዚህ ውስጥ በ30 ዓመት ውስጥ? በ30 ዓመት ውስጥ ምን ታያችሁ? እሺ፣ ኢየሱስ ክርስቶስ በስንት ዓመቱ ነው የተጠመቀው? በስንት ዓመቱ ተጠመቀ? ስራ የጀመረው መቼ ነው? በ30 ዓመቱ ተጠመቀ ይላል። ከተጠመቀ በኋላ ትምህርት ታምራት ጀመረ ይላል። ምንና ምን ጀመረ?
ትምህርት ታምራት ከዚያ በፊት ሰርቶ አያውቅም እንዴ? ከመጠመቁ በፊት አስተምሮ ያውቃል አያውቅም? አስተምሯል። ከመጠመቁ በፊት ታምር አድርጓል አላደረገም? የመጀመሪያው ነው እያለ ለምሳሌ ስራውን በምን ጀመረ ነው? በጾም ነው ጀመረ የምንለው አይደል? ተጠመቀ። ከዚያ በኋላ የመጀመሪያ ስራውን ጾም አደረገ። ምክንያቱም እስመ ጾም እማ ለጸሎት ወኆታ ለአርምሞ ወጥንተ ኩሉ ገድል ሠናይት፣ የስራ ሁሉ ምንድናት? መጀመሪያ ናት። ኢየሱስ ክርስቶስ ከልደቱ ጀምሮ ሲያስተምር ኑሯል። ከመቼ ጀምሮ አስተምሯል? ሰብአ ሰገል ሲመጡ ለአንዱ በሽማግሌ አምሳል፣ ለአንዱ በወጣት አምሳል፣ ለአንዱ በሕፃን አምሳል ትምህርት ነው። ብዙ ሙታንም አስነስቷል። በታምር አንድ ጊዜ ከሕፃናት ጋር ሲጫወት አንዱ ሕፃን ወደቀና ሞተ። ሌሎቹ ሕፃናት ደንግጠው ወደ ቤታቸው ሸሹ። የሞተው ሕፃን ቤተሰቦች መጡና ልጃችን ገደል ገፍትረህ የጣልከው አንተ ነህ አሉት። እኔ አልጣልኩትም አላቸው። አንተ ነህ እያሉ በዘበዘቡት ጊዜ ይላል ታምረ ኢየሱስ፣ ወደ ሕፃኑ ቀረብ አለና ዜኑ ዜኑ እኔ ነኝ ገደል ጥዬ የገደልኩህ አለ። ኧረ ጌታዬ አንተስ አልገደልከኝም፣ እኔ ራሴ ወድቄ ነው የሞትኩት አለ ይላል። ታምር ነው አይደለም? ታምር ሰርቷል። ትምህርትም አለ። ግን በአጠቃላይ በሕዝብ ፊት ተአምር የጀመረው ከስንት ዓመት በኋላ ነው? ከስንት ዓመት በኋላ ነው? ከ30 ዓመት በኋላ ነው። ሊቃነ ካህናት በቅናት የተነሱበት ከስንት ዓመት በኋላ ነው? ትምህርት ሲጀምር ነው፣ ሲያስተምር ነው። ሕዝቡ ሁሉ ሲከተለው ምን አሉ? ናሁ ኩሉ ዓለም ተርወ ድኅሬሁ፣ እነሆ ዓለሙ ሁሉ ተከተለው አሉ ሊቃነ ካህናት አይሁድን የሚመሩት። ስለዚህ ለእኛ የበዓል ዶሮ የጾም ቆሎ የሚለን እናጣለን፣ እሱን ማስወገድ ያለብን ብለው ዓመት በኋላ ነው። እስካሁን ሲሰራ ኑሯል። እየሰራ ስንተኛ ዓመቱን አስቆጥሯል? ደግሞ ከዚህ በላይ የበለጠ ትምህርት የበለጠ ስራ ይጠበቅበታል አይጠበቅበትም? ይጠበቅበታል። ኢየሱስ ክርስቶስ ከ30 ዓመቱ በፊት ሲሰራ ኑሮ የበለጠ ደግሞ በሕዝቡ ፊት ግልጽ የሆነ ስራ የሰራው ከስንት ዓመት በኋላ ነው እያቸዋለሁ። አሁን ደግሞ ከእስካሁኑ የበለጠ ስራ ከ30 ዓመት በላይ ይጠበቃል። ምናልባት በዚህ መካከል የአይሁድ ጥላቻ ሊኖር ይችላል። የሊቃነ ካህናቱ ጥላቻ፣ ቅናት እየጨመረ ሊሄድ ይችላል። ግን እስከ ቀራንዮ ድረስ ምን ማለት መጓዝ መስራት። በዚህ መልኩ እስካሁን የተጓዘበት መንገድ መልካም አጋጣሚዎች ይኖራሉ፣ እንቅፋቶች ይኖራሉ። እነዚያን ሁሉ ግን በማን ኃይል ማለፍ ይቻላል? በማን ኃይል ማለፍ ይቻላል? በእግዚአብሔር ኃይል ማለፍ ይቻላል። ስለዚህ ሁላችንም እነዚያ እረኞች ምን ነበር ያሉት? ብቻችን ብቻችን ምን አይለንም ምኑን ለማንሳት። ስለዚህ ሁላችን እየተሰባሰብን፣ እየተመካከርን፣ እየተደጋገፍን፣ ተልእኮ እየተሰጣጣን ለቤተ ክርስቲያናችን እንድንሰራ፣ ቀርበን እንድንመካከር፣ እንድንረዳዳ አምላካችን አንድ የሆነ ልብ ይፍጠርልን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። ወስብሐት ለእግዚአብሔር።